ሰላም ነው ወንድሜ?
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀች ነው። ለምን አትገባም?
ይቅርታ መጠየቅ አለበት።
አውጣ ማስረጃ። አንተ እየተናገርከው ማስረጃ አውጣ። ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
8 9 ዓመት ሙሉ አብራት ሲኖር
አውጣ ማስረጃ። የለውም። አያችሁ አይደለ?
Akithio.
ስለ እስልምና ወይም እስላም ናቸው ብላኝ ነበረ። ነገር ግን ቁርአን የወረደው በነቢዩ ሙሐመድ ዘመን ሆኖ ሳለ እና ያዕቆብ ስለ እስልምና እንዴት ሊያውቁ ቻሉ?
በጣም ጥሩ። የቁርአን ተናጋሪ ማን ነው?
ወይ አልጻፉም አይደል? እነሱ ቁርአን የወረደው በነቢዩ ሙሐመድ ዘመን ነው። ማን የጻፈው ታዲያ? እነሱ በምድር ላይ የሉም በዛን ጊዜ።
በቃ ልመልስልሽ። እሺ፣ አሁን ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ነው የወረደው የሚለውን ያወረደው ማን ነው ነው ጥያቄው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ በእርሳቸው ራሳቸው የጻፉት ቢሆን አዎ ትክክል ነሽ። ስለዚያ ስላለፈው እንዴት ሊያውቅ ቻለ ነው ጥያቄው። አይ ትክክል ነው በዚህ ከሆነ ጥያቄው። ነገር ግን መልሱ ምንድን ነው? ያወረደው አምላክ ነው። አምላክ ስላለፈው ሁሉ የሚያውቅ ነው አይደል? ስለዚህ አምላክ አላህ ስብሐነ ወተዓላ ነው ተናጋሪው። ገና ቁርአንን ስትከፍችው ጊዜ ذلك الكتاب لا ريب فيه ይላል። ይህ ቁርአን ይህ መጽሐፍ ከአምላክ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም እያለ ይናገራል። ገብቷችኋል አይደለ? ذلك الكتاب لا ريب فيه هدى للمتقين ይላል። ይህ ነው እና ስለዚህ የቁርአን ተናጋሪ አምላክ እንጂ ሰዎች አይደሉም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም አይደሉም። ቦታች አለ አይደል? ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢሆኑ እሺ፣ የዛኔ ሰው ነው የተናገረ ይባላል። ስላለፈውም ሊናገር አይችልም የሚባለው የዛኔ ነው። ሙሉ ቁርአን ስታየው ጊዜ ከአምላክ ዘንድ የወረደ ነው። ሐሚም ካለ በኋላ ተንዚሉል ኪታቢ ሚነላህ ይላል። ይህ ቁርአን መወረዱ ከአላህ ዘንድ ነው እያለ ይናገራል። ኢና አንዘልናሁ እያለ ቃል በቃል ይናገራል። አላህ እኔ ያወረድኩት ይላል። ያ ነው። እሺ፣ እና አምላክ ስላለፈው ይናገራል፣ ስለላካቸው ነቢያቶች ይተርክልናል። እሺ፣ ሌላ ጥያቄ አለ?
ይቅርታ ግን ቁርአን ተጽፎ ነው የወረደው ወይስ ነቢዩ ሙሐመድ ናቸው የጻፉት?
በጣም ጥሩ። ቁርአን ከአምላክ ከአላህ ዘንድ በመልአኩ ጅብሪል ወይም በገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ማስረጃ ልስጥሽ። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። نزل به الروح الأمين ታማኙ መንፈስ መልአኩ ጅብሪል ገብርኤል አወረደው ይላል። على قلبك በአንተ ልብ ላይ ሙሐመድ ይላል። በሌላ ቦታ ላይ በሱረቱ ነሕል ላይ አላህ ቁርአን እንዴት እንደወረደ፣ ከማን እንደወረደ፣ በማን አማካኝነት ለማን እንደወረደ ሲናገር ምን አለ? አላህ ስብሐነሁ ወተዓላ في سورة النحل ላይ يقول سبحانه وتعالى قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይህን ቁርአን በእውነት መንፈስ ቅዱስ ከጌታችሁ ከአላህ ዘንድ አወረደው በላቸው ይላል። መንፈስ ቅዱስ ራሱ ነው። ያው በመንፈስ ቅዱስ ምሪት ነው ቁርአን የመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ቃል በቃል መንፈስ ቅዱስ አወረደው እያለ ይናገራል። ከማን ዘንድ? ከአላህ ዘንድ። እና ለነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነው የመጣው ቁርአን። እሺ፣ ሌላ ጥያቄ ያለሽ?
አይ የለኝም። ግን እስኪ ስለ ነቢዩ ሙሐመድ ትንሽ ነገር ንገረኝ። ማናቸው እሳቸው?
በጣም ጥሩ። ነቢያችን ሙሐመድ ሰለላሁ
ሌላ ጥያቄ።
ምን አልከኝ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ ከነቢያቶች በኋላ የላካቸው ነቢይ ናቸው። وما محمد إلا رسول قد خلت من قبله الرسل ይላል አምላክ አላህ። ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይለናል። ልክ ስለ መሲሁም ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل እንዳለው፣ መሲሁ ማለት የማርያም ልጅ ልክ ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይ ነው እንዳለው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ከነቢያቶች መካከል አንድ ነቢይ ናቸው። በመጨረሻው ዘመን ላይ የላካቸው ነቢይ ናቸው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم ይላሉ። ሙሐመድ ሆይ እኔ የነቢያቶች መጀመሪያ አይደለሁም በላቸው፣ ነገር ግን የነቢያት መጨረሻ ናቸው። በሌላ ቦታ ላይ በሱረቱል አሕዛብ ላይ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ነገር ግን ሙሐመድ የአላህ መልእክተኛ የነቢያት ሁሉ መደምደሚያ ነው እያለ ይናገራል። እርሳቸው የነቢያት መጨረሻ ናቸው።
ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መሰረታቸው ከየት ነው፣ ከማን ነው የመጡት ወደሚለው እንምጣ። ደግሞ ከየት ነው ስንል ጊዜ ከአብርሃም ነው። አብርሃም ኢብራሂም ዓለይሂ ሰላም፣ ታላቁ ነቢይ ኢብራሂም የእርሱ ዘር ናቸው። አላህ ራሱ በቁርአን ላይ ይመሰክርላቸዋል። እርሳቸውም ሐዲስ ላይ ይናገራሉ። አላህ ስብሐነ ወተዓላ በሱረቱል ሐጅ ላይ ምን አለ? ሚለተ አቢኩም ኢብራሂም፣ ሙሐመድ ሆይ ይህ እስልምና ሃይማኖት የአባትህ የአብርሃም መንገድ ነበር እያለ ይነግራቸዋል። አባትህ እያለ ይገልጽላቸዋል። ሚለተ አቢኩም ኢብራሂም፣ የአባታችሁ የአብርሃም መንገድ ነው ይላል። አብርሃም ሙስሊም እንደነበረ በዚሁ ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛሊክ አብርሃምን አባቴ ነው እያሉ ይገልጹታል። ሰባቱን ሰማያት አድርገው በሄዱ ጊዜ ልክ ሰባተኛው ሰማይ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم اطلعت إلى السماء السابعة فرأيت أبي إبراهيم مسندا ظهره على البيت المعمور። ሰባተኛው ሰማይ ላይም አረግኩኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገዋል። መጀመሪያ አንደኛው ሰማይ ላይ ወጡ። ሁለተኛ፣ ሶስተኛው፣ አራተኛ፣ አምስተኛው፣ ስድስተኛ፣ ሰባተኛው ላይ ሲወጡ ጊዜ በሰባተኛው ሰማይ ላይም ኢብራሂምን አብርሃምን አገኘሁት አባቴን ብለው ገልጸውታል። አባቴ እያሉ ይገልጹታል። ልጅን በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد رزقني ولدا في هذه الليلة فسميته باسم أبي إبراهيم አሉ። አምላኬ አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁኝ አሉ። አያችሁ፣ አባቴ አብርሃም እያሉ ይጠሩታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረታቸው ከአብርሃም ነው። ከአብርሃም ማነው እስማዒል፣ ከእስማዒል በኋላ እርሳቸው ናቸው የተላኩት። ይህን ሐዲስ ላይም እርሳቸው ተናግረዋል። إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل ብለዋል። አምላክ አላህ አብርሃምን መረጠ፣ ከአብርሃምም እስማዒልን መረጠ፣ ከእስማዒልም እኔን መረጠኝ ብለው ተናግረዋል። ይሄ ነው። ሌላው የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሳቸው ብስራት የተናገረላቸው ማን ነው? ትንቢት የተናገረላቸው አለ ወይ? አዎ አለ። ማን ነው? መሲሁ ዒሳ ዓለይሂ ሰላም ስለ እርሳቸው ትንቢትን ተናግሮላቸዋል ማለት ነው። ገብታችኋል? በሱረቱ ሶፍ ላይ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የማርያም ልጅ ዒሳ እንዲህ ባለ ጊዜ አስታውስ ይላል። ምን አለ? يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። مصدقا لما بين يدي من التوراة፣ ከእኔ በፊት ወርዶ የነበረውን ተውራትን የማጸድቅና ومبشرا برسول يأتي من بعدي اسمه أحمد፣ ከእኔ በኋላ ደግሞ ስለሚመጣው ነቢይ ስለ ሙሐመድ ወይም ስለ አሕመድ የማጸድቅላችሁ የማበስራችሁ ነኝ አለ። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አብስሮ وابعث فيهم رسولا منهم፣ በእነዚህ ሰዎች ከእነዚህ ከመካ ሀገር ሰዎች አንድ መልእክተኛ ነቢይን አስነሳና ላክ ለትውልድ አሉ። يتلو عليهم آياتك፣ የአንተን አናቅጽ ለትውልድ የሚያነብ፣ ويعلمهم الكتاب والحكمة፣ መጽሐፍንና ጥበብን የሚያስተምር፣ ويزكيهم፣ ከኃጢአታቸውም ትውልዱን የሚያነጻ ነቢይ። ይህን ብለው ለመኑ። አላህ በቁርአን ላይ እዛው ይሄንን እንደፈጸመላቸው ለአብርሃምና ለእስማኤል ይገልጻል። ይህ ያለው የት ነው? ሱረቱል በቀራ ናቸው። እሺ።
ይቅርታ እሱ አሁን ያልከው ነቢዩ ኢሳ ነቢዩ መሐመድ እንደሚመጣ ተናግረዋል ያልከው ምዕራፍ ልትነግረኝ ትችላለህ? ይቅርታ ረሳሁት። የቱ ጋር ነው ቁርአን ላይ?
አሳይሻለሁ። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة። እሺ፣ ያው እነዚህ ጋር መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረበት ያው ምዕራፍ 61 ቁጥር 6 ይታይሻል። ምዕራፍ 61 ቁጥር 6 ላይ ምን ይላል? የመርየም ልጅ ዒሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ይላል። ያው ስሙ አሕመድ በሆነው ይላል። አሕመድ ከነቢዩ ሰለላሁ ዐለይሂ ወሰለም ስሞች መካከል ሁለተኛው ስማቸው ነው። እሱን ደግሞ ላሳይሽ። لي خمسة أسماء ይላሉ። ለእኔ አምስት ስሞች አሉኝ፣ እኔ ሙሐመድ ነኝ፣ አሕመድ ነኝ እያሉ የተናገሩበትን በማስረጃ ላሳይሽ። ተኽሪጅ ያው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩበት እዚህ ጋር ለእኔ አምስት ስሞች አሉኝ ይላሉ። أنا محمد፣ እኔ ሙሐመድ ነኝ። أنا أحمد፣ ያው ሁለተኛ ደረጃ ላይ እኔ አሕመድ ነኝ ይላሉ። እዚህ ጋር ይሄ ቃል ማለት ነው። أنا أحمد ያሉበት ይሄ ነው። ወደ አማርኛ ልቀይርልሽ። አሕመድ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ይታይሻል።
አዎ፣ እያየሁ ነው፣ ይታየኛል።
አዎ፣ እና ይሄኛው ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። ነገር ግን ከሙሐመድ በፊት ሙሐመድ እንደሚመጣ አንድም ነብይ የተናገረ የለም የሚል ሰምቼ ነበር።
ዝም በያቸው አለ ነቢያቶች አብስረዋል። አብርሃም እና እስማኤልም በመካ ምድር ላይ ሆነው ጸሎት አድርገዋል። ከዚች ሀገር አንድ ነቢይ አስነሳ ብለው የተናገሩበትን ላሳይሽ እችላለሁ። ከዚች ሀገር አንድ ነቢይ አስነሳ ብለው ለምነውት አላህ ፈጽሞላቸዋል። እዚያው ላይ ትንቢቱን ይናገርና እዚያው ላይ ትንቢቱ የተፈጸመበትንም አብሮ ይናገራል። አብርሃም እና እስማኤል ربنا وابعث فيهم رسولا ይላሉ። ጌታችን አላህ ሆይ ከነዚህ ከዚች ሀገር ከመካ ሀገር አንድን መልእክተኛ አስነሳና ለትውልድ ሁሉ ላክ እያለ ለምነዋል። አላህ ስብሐነሁ ወተዓላ ይሄ ላቸዋል ማለት ነው። እሺ፣ ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። በድጋሚ እመጣለሁ። መልካም ጊዜ።
ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. إنك أنت العزيز الحكيم.
እታያለሁ እንዴ ሁሱ? ምንም እየታየኝ አይደለም። ድምጽ የማይሰማ ድምጽ ይሰማል? ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ያለው አለ መጠየቅ ትችላላችሁ። ልጆች የገባችሁ ሄሎ ሄላ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰሞኑን አንድ ነገር ገጥሞኝ ነበረ። ስራ ቦታዬ ላይ ሆኜ ማተሚያ ቤት ከፍቼ ነበረ። እዛ ማተሚያ ቤት አንድ ሰው መጣና የሆነ ጥያቄ ጠየቀኝ ስራ እንድሰራለት እና የጠየቀኝ ጥያቄ ምንድን ነው? ሰውየውም በአይን አውቀዋለሁ እና በአይን አውቀዋለሁኝ፣ ስራውን ግን አላውቅም ነበረ። መጥቶ business card አይነት ነገር ፈልጎ ነበረ መጀመሪያ። ከዛ መጥቶ ሲሳየው business card አይደለም እና business card ካለመሆኑ ጋር ደግሞ አያይዞ ምን አለኝ፣ እቺን ነገር ነው የምታወጣልኝ፣ ከዛ ላዩ ላይ የሚስተካከል ነገር አለ፣ እሷን አስተካክለ ነው የምታወጣልኝ አለና ሲሰጠኝ የመድኃኒት expired ነው። መድኃኒት expired ኡን ቁጥር አስተካክዬ እንድሰራለት ነው። ከዛ ደነገጥኩኝ። ያው ከስራው ከ risk ኡ አንጻር ጠቁሜ ማስያዝ ግዴታዬ ነው። ከተፈጠረው ነገር ጋርም ከአደገኝነቱም ጋር በተያያዘ በዛ ላይ ደግሞ መድኃኒቱ የ2 ዓመት ምናምን እንዳራዝምለት ነው የሚፈልገው። ከዛ እኔ አባረርኩት፣ እንዲወጣ አደረግኩት። እኔ አልፈልግም ብዬ አባረርኩት። ጓደኛዬ ጋር ሌላ ጓደኛዬ ሙስሊም ያልሆነ ጓደኛ ነበረኝ። እሱ ጋርም ሄዶ ጠይቆ ዛሬ እንደዚህ አይነት ሰው ገጠመኝ ምናምን ስለው እኔም ጋር መጥቶ ነበረ። በጣም ደንግጫለሁኝ እና ማሳሰር ነበረብን እና ስልኩን አጥቻለሁ አለ። እንደ አጋጣሚ እኔ ጋር ደግሞ ስልኩ እኔ ጋር የደወለበት ስልክ ነበረ እና ሰውየውም በአይኔ ያውቀዋለሁ። በዛ ላይ ሰውየው ሙስሊም ነው እና መጀመሪያ ከ risk አንጻር ብቻ ከራሴ risk አንጻር የማይደረግ ነገር ከሚለው ነው ወስጄው የነበረው። ከሄደ በኋላ ግን በደንብ ሳስበው ሰዎችን አደጋ ላይ የሚጥል ምናልባት ጤናንም ሊያውክ የሚችል ነገር ነው ሰውየው እያሰበ ያለው እና ይህን ሰውዬ ማሳሰር የሚለው ነገር ጓደኛዬ ሲያመጣ ያው ሰውየው ሙስሊም ከመሆኑ ልጁ ደግሞ ሙስሊም ካለመሆኑ ጋር የሆነ ነገር ውስጥ ያደረና ያ የለኝም ስልኩ አልኩት እና እንዴት ይታያል ማለት ምንድን ነው ከኔ የሚጠበቀው?
ይህን ነገር expire date እንድታስተካክልለት ምናምን መጥቶ የጠየቀህን ሰው መመለስ ትክክለኛ ነገር ነው። ብታደርግለት ትልቅ ወንጀል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና ብለዋል። ያጭበረበረ ሰዎችን የሸወደ ከኛ አይደለም ብለዋል። እንዲህ አይነት አጭበርባሪዎችን አምታቾችን ሰዎች ማገዝና መተባበር ደግሞ ከኃጢአት የሆነብህ ነበር። አልሐምዱሊላህ አንተም ይሄን አላደረግም። አላህ ስብሐነሁ ወተዓላ በሱረቱል ማኢዳ ላይ ሲናገር ምን አለ? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይም አትተባበሩ ይላል። እና ይሄ ትክክል ነው ያደረግከው ነገር።
እሺ፣ እሱን ጠቁሞ ማስያዝ የተባለው ማለት ማስያዝ አለብን ተብሎ የመጣው ሀሳብ መቀበል አለብኝ።
መጀመሪያ ከዚህ ነገር እንዲቆጠብ መናገር አለባችሁ። ነግራችሁት እቆጠባለሁ ካለና በትክክል መቆጠቡ ከተረጋገጠ ተውት። ነገር ግን አልቆጠብም ብሎ በሰዎች ላይ ችግር የሚፈጥርን፣ በጤናቸው ላይ ችግር የሚፈጥርን ነገር እያራመደ ከሆነ ሰውየው፣ ይህ ሰውዬ መጠቆም አለባቸው።
አዎ፣ እኔ ነገር ነው ከኔ ጋር ወጥቶ ነው እዛ እንደገና የሄደው። ማለት እኔ በጣም እንትን ብዬዋለሁ፣ የማይደረግ ነገር ነው እየጠየቀኝ ያለው ወንጀል ነው ምናምን ብዬው ማስተባበያ ሰጠ ምናምን ነገር ከኔ ጋር ወጣ። ወጥቶ ነው እዛ ተመልሶ ሄዶ ልጁ ጋር እንደገና ሌላ ቦታ መሞከር የጀመረው።
መርሐባሽ። እሺ፣ ከላይ ያለሽው ልጅ ሰላም ቤትሽ ናሽ? ይሰማሻል? ሄሎ።
ሰላም ነው።
ይሰማል? ይሰማል?
አይሰማም? ይሰማል። አይ፣ ያው መልእክት ለማስተላለፍ ነው። እኔ እንኳን የመጣሁት ለመጠየቅ አይደለም።
ጥያቄ ያላችሁ መግባት ትችላላችሁ። ክርስቲያኖች ጥያቄ ካላችሁ አስገቧቸው። መጠየቅ የሚፈልግ ክርስቲያን ካለ ይግባ። وما تلك بيمينك يا موسى قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى. አብደልከሪም አለህ?
አለሁኝ ኡስታዝ።
እንዴት ነህ?
አልሐምዱሊላህ ረቢል ዓለሚን። የቅድሙን ዳዋ በቃ አልሰማሁትም እስከ ዛሬ። በቃ የሚገርም ቢደገም እላለሁ።
الإسلام إسلامنا العظيم، إسلامنا العظيم። አይ፣ ጥያቄ ያላችሁ መጠየቅ ትችላላችሁ። እሺ፣ ማንኛውም ክርስቲያን ጥያቄ ያለው ካለ መግባት ይችላል። የፈለጋችሁን ጥያቄ መጠየቅ ትችላላችሁ። እሺ።
ሰላም ነው ወንድሜ።
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀት ነው። ለምን አትገባም?
መልእክት
ሰላም ኡስታዝ፣ እንቀጥል እንዴ?
መልእክት ደርሶታል። ክርስቲያን ልጆች ትላንትና መታችሁ ጠይቃችሁ ነበረ። መልእክት ደርሶታል። መልእክቱ ምንድን ነው? ልድገምላችሁ ለመጨረሻ ጊዜ ክርስቲያኖች ካላችሁ፣ ከዛሬ ዓመት በፊት በዚህ ጊዜ ከኔ ጋር ውይይት አድርጓል። ያ ቪዲዮ እስካሁን ድረስ ልታገኙ ትችላላችሁ። የዛኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ተገናኝቷታል ወይም ወሲብ አድርጓታል ብሎ ሲያወራ ልጆች፣ ክርስቲያን ልጆች ናቸው፣ ሰምተው ገብተው እዚህ guest ላይ ይሄ ነገር እውነት ነው ወይ አሉ። አይ ስህተት ነው፣ ግንኙነት ወሲብ አደረጓት የሚል ቃል እንደዚህ የለም። አገቧት ከእርሷም ጋር ህይወትን መሰረቱ የሚል አለ እንጂ በዚህ ጊዜ ወሲብ አደረገኝ ብላ እርሷም እንዲህ አይነት ቃል አልተናገረችም። ሐዲስም ላይ የለም። አልገባችም ነበር ወደ ቤት፣ ወደ ቤት ገባች እዛኔ የሚል አለ። ቦታች አለ። አይ እንዲህ እያለን ነው እንግዲህ አሁንስ አምጡት አልኳቸው። በዚያ አምጡት ስላቸው በቃ እዚህ guest መምጣት አልፈልግም፣ አልገባም guest ላይ አለ። እሺ ችግር የለውም በ host ናና ተናገር ይሄን ነገር በሉት፣ እኔ አስረዳዋለሁኝ አልኳቸው። እሺ አሉ ልጆቹ። ሄዱና አናገሩት። እሺ በቃ መጣሁኝ አሉኝ። ችግር የለውም አልኩና ከ guest ላይ ሁላቸውንም አወረድኳቸው። ሁላቸውም ውረዱ አልኳቸውና መጣ። ሰላም እንዴት ነህ ካልኩት በኋላ፣ ሰላም ካለ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ወሲብ አድርገዋታል ብለሃል እንዲህ አልኩት። አዎ ብያለሁ አለ። እንግዲህ አሁንስ ማስረጃውን አውጣ እናሳየን አልኩት። ይሄን ማውጣት አልቻለም። በቃ ከዛ በኋላ አላውጣም አለ። ተሳድቦ ሄደ። እንዳው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተሳድቦ በአደባባይ ሄደ። እኔ ሙሐመድ አይሻ እንዲህ አደርጋት አላደረጋት ብሎ ያንን የወያላ የብልግና ቃል ተናግሮ በዛ ነው የሄደው። ገብቷችኋል አይደለ? እሺ ይሄን ነገር አሁን ላይ ይሄንን ማቅረብ ፈለጋሉ። ያን ቪዲዮ ሰራ ምናምን ልጆች መጥተው ነገሩኝ። እሺ ችግር የለውም ግን ከዚህ በፊት እንዲህ አድርጓል ይሄ ሰውዬ፣ ዳግም አላህና መልክተኛውን ማሰደብ ማዘለፍ ይሄ ተገቢ አይደለም። እሺ ከዚያ ይቅርታ ያንን ነገር የዛኔ ወደ ቲክቶክ ዓለም ስመጣ ጊዜ ነው ያን ያደረግኩት ብሏል። አሁን ግን የምጠይቃቸውን ጥያቄ ብሏል ብላ አሁን ልጅ ናት ገብቶ ላይ ነገረችው። እሺ ችግር የለውም እንደሱ ከሆነ ያን ልክ በአደባባይ እንደዛ ብሎ ነቢዩ ሰለላሁ ዐለይሂ ወሰለምን ተሳድቦ ተናግሮ እንደሄደው አሁንም በአደባባይ ያንን በመናገሬ ስህተት ነው እንዳላችሁ ለእናንተ ስህተት ሰርቻለሁ ብሎ አንድ ቪዲዮ ይስራና ይልቀቅ። ሰውየው ስህተቱን ከታረመ ችግር የለውም። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሁሉ ይሳሳታል ብለዋል። ከተሳሳቾቹ ግን ተመላሾቹና ይቅርታ ጠያቂዎቹ ናቸው ብለዋል። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡን አሉ። ሁሉም የአደም ልጅ ስህተት ላይ ይወድቃል፣ ከተሳሳቾቹ ግን በላጮቹ የሚመለሱት ናቸው ብለውናልና ችግር የለውም። ይህንን በአደባባይ ያንን ብልግና ቃል ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረውን ነቢ ሰለላሁ ዐለይሂ ወሰለም ለእኛ እንደ ተራ ሰው አይደለም። ቦታችኋል፣ እንደ ተራ ሰው አይደለም። እርሳቸው እንደዚህ ዝቅ አድርጎ እንደፈለገ መሳደብ ከኔ ፊት አይቻልም። ምናልባት ቤታቸውን ከፍታችሁ ልትሳደቡ ትችላላችሁ። እኔ ፊት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለምን ማንም ሰው ዝቅ አያደርግም። ቦታችኋል አይደል? እዛው ለመደበት እንትን ማለት ይችላሉ። ቀጥታ ማስረጃ አምጣ ብቻ ነው የተባለው፣ ሌላ ነገር አይደለም። ወላሂ ላዚም ሌላ አላልኩትም። ቪዲዮን ሄዳችሁ ብታዩ በተደጋጋሚ ነው የለመንኩት። ማስረጃውን አውጣ፣ ማስረጃውን አውጣ እያልኩ ለምነዋለሁ። ከዛ እንደውም እኔ እንደዚህ አሻንጉሊት የተጫወተች እያለ ሁሉ በሳቸው ላይ መሳለቅ ጀመረ። መጨረሻውን ያን የብልግና ቃል መናገር የማልፈልገውን እኔ አይሻን ታዲያ ነቢዩ መሐመድ እንትን አደረጋት አላደረጋት ብሎ ይሄን የብልግና ቃል ተናግሮ ተሳድቦ ነው የወጣው ማለት ነው። መጨረሻውን እሺ ይሄንን ይቅርታ ከጠየቀና ጥያቄዎች አሉኝ መልስልኝ ብሏል አሉኝ፣ ችግር የለውም። ይሄን በአደባባይ ይቅርታ ይጠይቅና ያሉትን ጥያቄዎች ሁሉ ያምጣ፣ እመልስለታለሁ። ከፈለገ በውስጥ መጥቶ መጠየቅ ይችላል ጥያቄውን። አይ guest ላይ ገብቼ ካለ ገዚህ እንደማይገባ እርግጠኛ ነኝ። እዚህ ቢሞት አይገባም። እዚህ ጋር ማንኛውም ክርስቲያን እንደዚህ ሰባኪዎች፣ ተሳዳቢዎች ትውልዶቻቸውን ወደ ስለ ሙስሊሞች ጋር መጥተው እንዳይጠይቁ እዛ ተሰባስበው ይሳደባሉ እንጂ guest ላይ መጥተው አይጠይቁም። እኔ እዚህ ከመጣሁ አደንቃቸዋለሁ። እዚህ አይመጡም፣ ችግር የለውም። በ host ም ሆኖ የሚጠይቃቸው ጥያቄዎች ካሉ ማንኛውም ሰው ስለ እስልምና ማንኛውም ሰው ለማስተናገድ ዝግጁ ነው። ስለ እናታችን አይሻም ሆነ ስለ ማንኛውም ጉዳይ በእስልምና ላይ ማለት ነው። ትላንትም ዛሬም ነገም ነቢዩ በእስልምና ላይ ጥያቄ ያለው ሰው አምጡ ጥያቄያቸውን ጠይቁ እያልኩኝ ቁጭ ብያለሁ። ቦታች አለ አይደል? ግን አይመጡም። እነሱ ይፈልጉ ምንድን ነው? የራሳቸው ደቂቃ ተይዞ እንደፈለጉ ማጥረግረግና ነቢዩ ሰለላሁ ዐለይሂ ወሰለም መሳደብ። ለእኔ የፊት ነቢዩ ሰለላሁ ዐለይሂ ወሰለም አትሰድቡ። እዛው ለመዳችሁ በል ታደርጉ ትችላላችሁ። ቦታች አለ አይደል? ይህ ነው አላህ ስብሐነሁ ወተዓላ ላይ ሱረቱል አንከቡት ላይ ምን አለ? ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ኢላ አለዚነ ዘለሙ ሚንሁም አለ። እነዚያን አይሁዲዎችና ክርስቲያኖችን በጥሩ ሁኔታ ካልሆነ በስተቀር እንዳትከራከሯቸው እንዳትወያያቸው ካለ በኋላ፣ በጥሩ ሁኔታ ተወያዩ ካለ በኋላ ኢላ አለዚነ ዘለሙ ሚንሁም አለ። ከእነርሱ እነዚያ የበደሉት ሲቀሩ፣ ወሰን ኃላፊዎቹ ሲቀሩ አለ። ያ ማለት በአምላክ ላይ በነቢያት ላይ ክብራቸውን የሚረማመድና የሚዘልፍ ከሆነ ይህ ከውይይት ሌላ የእነርሱን ዝቅ ማድረግና መሳደብ ነው የሚፈልገው። ቦታቸው አለ አይደለ? በእንዲህ አይነት ከሆነ አይሆንም። ዛሬም ይሁን ነገም ጥያቄ ካላችሁ ማምጣት ትችላላችሁ፣ እናስተናግዳችኋለን። በ host ም ላይ ጥያቄ አለኝ ብሏል ብላለች ትላንትና ልጅቱ፣ ጥያቄዎችን ይመልስልኝ ብሏል። ማንኛውም ክርስቲያን ጥያቄ ያለው ካለ እዚህ መግባት ይችላል። ከዲያቆኖቻችሁ፣ ከቄሶቻችሁ፣ ከህፃናት፣ ከትልቅ ሁላችሁም ሳትቀሩ ጥያቄዎቻችሁን አቅርቡ። ኢስላም መልስ አለው። ያው እየተናገርኩኝ ነው። ማንም መጥቶ እዚህ መልሱን ይመለስለታል። የማንኛውም ጥያቄ ይዛችሁ ለምነናችሁ ነው ጠይቁ እያልናቸው ያለ ነው። እኛ እንደገባችሁ በግዴታ እንጠይቃችሁ ብላ አናፋጥጥም። ጥያቄ ያላችሁ ወይ ነው። ትልቁ ዓላማችን ምንድን ነው? የነቢያትን መንገድ ለትውልድ ማድረስ ነው። ነቢያቶች የነበሩበትን መንገድ ማድረስ ነው። ያው እና ይሄንን ጨርሻለሁኝ። ይህ ትናንትም ደርሷቸዋል። ከዚህ በኋላ ጥያቄ ያለው ክርስቲያን ካለ መግባት ይችላል። የመጨረሻ ማለት ነው። ከታች አለ አይደለ? ከዚህ በኋላ ቃላት አላባክንም፣ ጨርሻለሁ። አይ ይህም ደርሷቸዋል። እነሱ አታስደጋግሙ። ጥያቄ ያለው ክርስቲያን ካለ መግባት ይችላል። ማንኛውም ክርስቲያን ካለ አስተማሪዎቻቸውም፣ ተማሪዎቻቸውም፣ ዲያቆናት፣ ቄሶች ምናምን ሁላችሁም እዚህ መግባት ትችላላችሁ፣ መጠየቅ ትችላላችሁ። ለመመለስ እኛ ዝግጁ ነው። አይ ጥያቄ ያለ ቀጥል ካላችሁ የጨዋ ክርስቲያኖች ይህን ነገር ከእሱ ጋር ለምን አትነጋገር የምትሉ ሰዎች ካላችሁ ሌላ ደህና ሰዎችን አምጡ። እኛ ከዚህ አይደለም ቃላት እንትኖችን አዳምጡለት ምን ብሎ እንደሄደ ከኔ ጋር ማለት ነው። ማስረጃ ብቻ ነው የጠየቅኩት፣ አውጥቶ ማሳየት ብቻ ነው፣ አለቀ። ለሞገተው ሙግት ማለት ነው። ያን ከማድረግ ይልቅ እርሳቸውን ዘልፎ ነው የሄደው። ቪዲዮ አለ አብዱልከሪም።
ምናልባት ዛህራ እስኪ በውስጥ ላክልኝ አቡበክር።
ደርሷል። አብዱ ልኬልሃለሁ።
አለኝ።
እሺ፣ ለአብዱም ልኬለታለሁ። እሺ፣ copy link አድርጉ ውስጥ ያጀማ copy link አድርጉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
Okay, copy link አድርጉላችሁ። እንግዲህ ክርስቲያኖችም ካላችሁ አንዳንድ point ኦች ከተቻለ comment ይከፈት ኢንሻአላህ። የተወሰኑ point ኦችን ከተነሳ አንዳንድ ነጥቦች እዛ ላይ መልስ የምንሰጥ ይሆናል ኢንሻአላህ። ውይይት ለሚለው ደግሞ by the way እኛ ሙስሊሞች ይታወቃል፣ በጣም ከብልግና አይነት እንደዚህ አይነት ነገር ከሚናገር ሰው ጋር ያን ያህል አንወያይም። ነገር ግን ሆን ብለው እንደዚህ የሚመጣ ከሆነ፣ የሚጠይቅ ከሆነ ጥያቄ እንዲቶታል። Okay፣ ጥያቄ ጠይቅ ተብሏል። ጥያቄ ምንም ችግር የለውም። ውጪ ግን እንዴት ባለጌ እንደሆነ ማሳየቱም ተገቢ ባይሆንም ግን እዚህ ጋር ያለው
እሺ ሳልህ ጨርስና ቀጥላል።
አዎ ጨርሻለሁ፣ ችግር የለውም። ቀጥይ።
አይ፣ አሁን point ይቅርታ መጠየቅ አለበት።
አውጣ ማስረጃ። አንተ የተናገርከው ማስረጃ አውጣ። ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
8 9 ዓመት ሙሉ አብራት ሲኖር
አውጣ ማስረጃ። የለውም። አያችሁ አይደለ? ስርዓት ያዛያችሁ አይደለ? መልስ የለውም። አሁን ይሳደባል። አውጣ ማስረጃ። የለውም። አያችሁ አይደለ? ስርዓት ያዛያችሁ አይደለ? መልስ የለውም። አሁን ይሳደባል። ሁለተኛ እንዲህ አይነት ወሬ አንተ ትልቅ ሰው ነህ። የሌለ ነገር ታወራለህ። ሸውዳችሁ ወላ ክርስቲያኖች እየተጫወተባቸው ነው። ይህ ሰውዬ አንድ የሚያውቀው ነገር የለም። ማስረጃ አምጣ ሲባል አያችሁት አይደለ? ህፃን ልጅ ና 9 ዓመት እያለች እንትን ይላል።
ዛራ ወደ መጀመሪያው
እየሰሙ እንዲማሩት ያላ ርዕሱ ነገራቸው የተስማማንበት።
እስቲ ምን ብለን ርዕስ አወራ ወንድሜ?
ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳት አልከኝ። ምን አገባኝ? አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳት አልከኝ። ምን አገባኝ?
የተስማማንበትን ርዕስ አሳውቅና ከዚያ በኋላ ሁሉም እየሰሙ እንዲማሩት ያላ ርዕሱ ነገራቸው የተስማማንበት።
Okay፣ ቢስሚላህ። እንግዲህ የሃይማኖት መምህር መሆኑ ነው። ኦርቶዶክስ ናቸው። አብዛኛው ኦርቶዶክስ እንደዚህ ነው። ምንም ያህል ዳህና መምህር አይነት ነገር ካለ ችግር የለውም። ከዚያ ውጭ ግን እንደሰማችሁት ይህን ቃል መጠቀም አልችልም፣ መጠቀም አልፈለግም ብቻ ሳይሆን አልችልም። እንደዚህ ናቸው። By the way እንዲህ የመናኸሪያ ቃላትን ይጠቀማሉ። የመናኸሪያ ቃላት ሲባል እናትን እንዲህ ላድርግልህ ምናምን የሚል ነገር ይጠቀማሉ። አይታችኋል። እንደዚህ ካለ ሰው ጋር አንድ መምህር humble ሆኖ የሚያወራ ኡስታዝ ሲጀመር መነጋገሩ ራሱ አስፈላጊ አይደለም። Okay፣ ይህንን መነጋገሩ ራሱ አስፈላጊ አይደለም። ግን በጨዋነት የሚጠይቅ ከሆነ ጥያቄ እድሉ ተሰጥቶታል actually። ነገር ግን ያንንን መጠቀም አልፈለገም። ስለዚህ ይህንን ተመልከቱ። ቁጭ አድርገን ማናስቀምጥበት ማናወራበት ምክንያት እንደዚህ አይነት ቃል ስለሚጠቀም እናትን እንዲህ ላድርግልህ ስለሚል ነው። ይሄ ደግሞ ከባድ ነው። ስለ እምነት በዚህ መልኩ ማውራት ተገቢ ስላልሆነ ነው። እና ይሄ በጣም least ኡ ነው፣ በነገራችን ላይ የመጨረሻው ነው። ይሄ በጣም ከባባድ ነገራቶች እንዲህ ላድርግህ የሚል ነገር ይጠቀማል። ስለዚህ በዚህ ደረጃ ደግሞ እንዲህ ያለ ቃል የሚጠቀም ሰውን ስለ እምነት ማውራቱ በጣም እንግዲህ አስፈላጊ ስላልሆነ፣ ነገር ግን ማምጣት ከቻላችሁ እናንተም ቄሶቻችሁም አንድ ላይ ኑና እስልምናን እዚሁ guest ገብታችሁ መጠየቅ ትችላላችሁ። እና ይሄ ነው። አብዱ ምን ትላለህ?
አዎ፣ እዚህ ላይ ይሰማል ድምጼ? ሳላ ይሰማል?
ይሰማል አብዱ?
ትሰማለህ አብዱልከሪም?
አይ okay፣ ኔትወርክ ይዞኛል።
ትሰማለህ? ቀጥል።
Okay፣ አይ እዚህኛው point ላይ እንትን ለማለት በመጀመሪያ አሁን እንዴት መሰላችሁ፣ የሙግት እንትን ነገር አይደለም፣ መሟገት ይቻላል። አንድ ሰው እስልምና ላይ የሆነ ለማጠልሸት ቢሞክር ያንን ጥያቄ መልሶ ክርስትና ላይ ያለውን point ማሳየት ይቻላል። በጣም ቀላል ነው። ግን አሁን አንድ ሰው ብልግና ከተጠቀመ እንዴት ታደርጋላችሁ? እሱ ነው point ኡ አሁን እንጂ የልጁ ሙግት ምንም በጣም የወረደ ሙግት ነው የሚጠቀመው እንዳለ ማለት ነው። በጣም የሞተ የሞተ ነገር። አሁን point ኡ ምንድን ነው? አሁን እዚህ ላይ ማስረጃውን አውጥተህ አሳይ ትሉታላችሁ። የዛኔ አሁን የብልግና ቃል ሲጠቀም እሺ እኛ ምንድን ነው አማራጫችን? እኛ መባለግ ነው አማራጫችን? እሺ ምን ምንድን ነው የምንመልሰው? ቀጥሎ የምንመልሰው ምን? አሁን ክርስቲያኖች ማወቅ ቀጥሎ ምንድን ነው መመለስ ያለብን ነው? አሁን ለምሳሌ የቅድሙን ቃል ሲጠቀም እኛ ምንድን ነው መጠቀም ያለብን ነው ቀጣይ እሱን የሚከብደው አሁን እንጂ አሁን እስልምና ላይ የሆነ point ብታነሱ ያን ጥያቄ ይመለስና ክርስትና ላይ ክርስትናን dismiss ማድረግ ይቻላል። እሱ በሚያወጣው ስታንዳርድ ክርስትና dismiss ማድረግ ይቻላል። ያንን ስለሚያውቅ ቀጥሎ ብልግና ቃል ይጠቀማል። እሺ የዛ ሰዓት ላይ እኛ ምንድነው ማድረግ ያለብን ነጥቡ። ስለዚህ ለዚህኛው ነገር ይቅርታ እንዲጠይቅ ነው። ይቅርታ ጠይቆ ከዛ እንግዲህ እድሉ ሰጥቶታል። ይህን ማንሳት ነው እና በጣም የወረደ ምንም ያነሳቸው point ኦች እንዳለ የወረዱ ናቸው። በነገራችን ላይ እንትን የብልግና ቃሉን ግን ማስተካከል አለበት ነው እንጂ የሚያነሳቸው point ኦች ከብደው አይደለም። የሚያነሳቸውን point ኦች መልሶ backfire አድርጎ ክርስትና ላይ ማውደም ይቻላል። ግን ብልግና ቃል ሲጠቀም እንዴት ታደርጋላችሁ? ይዛሳለ አሁን እኔ ሁሱ በመሆኑ እንጃ፣ ግን እዛ ቦታ ላይ በጣም መጥፎ ብልግና አንድ ሰው ተጠቅሞ በጣም በጣም ያስቸግራል። ምን ያህል ሁሱ ጨዋ መሆኑን የምትመለከቱት እንደዛ ተብሎ ዝም አለ። በዛ ሰዓት አለፈው ያንን ቃል ማለት ነው። አለፈው ያንን ቃል። ስለዚህ እናንተ ራሱ ክርስቲያኖች ልታፍሩ ይገባል። እኔ ብዙ ንጽጽር አይቻለሁ፣ ግን እንደዚህ በቀጥታ እንደዚህ የተናገረ ግን እኔ ገጥሞኝ አያውቅም። ሳላ ገጥሞኝ ያውቃል?
ያ ገጥሞኝ አለ። ከዚህ ውጪም ኦርቶዶክሳውያን እንዲህ ያለ ቃል ሲናገሩ ሰምቻለሁ። ግን ይሄ actually እንዲህ የወጣ ነው እንጂ ሌሎችም ይናገራሉ።
ሳለ ያኛውን ክፈተው እንዴ?
እስቲ ሌላም ካለ ይቻላል። ትልቁ ላይ ሆነና የምታሳየን ነገር ካለ ቀጥል። Point ኦች እናወራለን እንዳትወጡ ክርስቲያኖች፣ ሙስሊሞች፣ ምናልባት ሙስሊሞች share ማድረግ ካለባችሁ ለጓደኞቻችሁ share አድርጉ። ኢምራን ትልቁ ላይ ሆነ።
እሺ ሳላ አንዴ እታያለሁ እንዴ እኔ እንትኑ ላይ?
Okay። Yeah ትታያለህ።
እሺ እኔ ጋር ጠቁሮ ነው የሚታየኝ። አየ በቃ እኔ አንዴ ወርጄ እመለሳለሁ። ኢምራን ካሜራ ተጠንቅቅ። ወርጄ እመለሳለሁ አንዴ።
Okay ይቻላል።
እሺ ኔትወርክ ይሰማል አይደለ? ሳላ?
Yeah ይሰማል። ቀጥል።
ይሰማል። አንድ ያሳውቀኝ።
ይሰማል። Yeah okay ይሰማል።
ይሰማል ድምጼ?
ቀጥል። ኢምሩ ይሰማል።
Sperm ቁላ sperm አለ ከመቃብር የሚቀሰቅስ sperm ኡን ረጭቶ እንደሆነ ነው። የወንድ የዘር ፍሬውን ረጭቶ መቃብር የሚያርስ ማለት ነው። ብልቱ መቆጣጠር ማይችል እላዩ ላይ የሚረጭ ነው። ወንድ ብልት ያደርጋል። ጀላ በገነት ሄደገና አንድ ብልት እንደሚጠባ ያደርጋል። ወንድ ልጅ ምላስ ይጠባል።
ከንፈር ይጠባል ነበር እንዴ? ምንድን ነው?
ያ እሱን ብቻ ሳይሆን ያደገውን ማለት ነው። የወንድ በሚያሳዝን ሁኔታ ያዙጥን ታሪክ ታውቃላችሁ አይደለም ማለት ነው። እኛ ጠቋቁሮቹ ዙጥ ዙጥ ያደረጉት ነው። በፊንጢጣው ጠልዘው ጠልዘው የለቀቁትን። ለዛ ነው እኮ sperm ኡ መቆጣጠር ማይችለው በልብሱ ላይ ሁሌ የሚረጨው። ባይዞ የጠባው sperm ቁላ sperm አለው እንደሆነ የወንድ የዘር ፍሬውን ረጭቶ መቃብር የሚያርስ ማለት ብልት ይጠባል። በየሰው ቤት ሴት የሚናገረው እና ቀጣይ ደግሞ ሰሞኑን ከዚህ የበለጠ ልታብዱ ትችላላችሁ ማለት ነው። እንደዛ ከሆነ ትር የሚመኘው ለምንድን ነው? ማቆሸሽ ከሆነ ግን
ኢምሩ አለ።
ይሰማል።
Okay እንግዲህ እንደሰማችሁት ነው። ምንድነው አሁን እዚህ ጋር እያያችሁ ያላችሁት አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሩ ነው መምህር ነገር ይመስለኛል ከሆነ እንዲህ ያሉ ቃላትን ነው ብዙ ጊዜ የሚጠቀሙትና እንደዚህ ብሎ ይሰድብህና ከዛ በኋላ ይቀፋሃል። አንተ እንዴት ነው ከአንተ ጋር የምነጋገረው ትለዋለህ። በዚያን ጊዜ እናንተን መተቸት ነው። ኑና አውራ ይልሃል፣ እንዲህ ላድርግ ይልሃል። ከፈለገ እንዲህ ያለ ቃል የሚጠቀምን ሰው በምን መልኩ ነው ስለ እምነት የምታወሩት? የምርም እዚህ ውስጥ አሁን በጣም ትላልቅ ሰዎች አሉ፣ በጣም የተከበሩ ሰዎች አሉ፣ በጣም ጨዋ የሆኑ ሰዎችም አሉ አይደለ? ብዙዎቻችሁ እንደዛ ናችሁ። ከዛ ውጭ ግን እንዲህ ያሉ የመናኸሪያ ቃል እየተጠቀመ አንድ የተከበረ ኡስታዝን ለውይይት መጥራቱ ተገቢ በጣም ያስቸግራል። Anyway ምሰማ ከሆነ
ይሰማል?
Yeah እሰማለሁ።
አይ ትሰማለህ። አይ ቀጥልና አንድ ሀሳብ አለ።
I think ኢምሩን ኔትወርክ ይዞታል ከኔም ጭምር።
አልሰማችሁም? እኔ
እስሚዞ አለው። እስቲ ንገረኝ አንተ።
ሳልሳደብ አስለቅሳችሁ ነው በጣም በቀላሉ ማለት ነው። ግን ታለቅሳላችሁ ከዛ በኋላ point ኡ ግን አሁን point ኡ ምንድን ነው? እንዴት ነው መልሱ ነው። ለምሳሌ አሁን አንድ ሰው የብልግና ቃል እኛ ምንድን ነው የምንመልሰው? እኛም በብልግና ቃል የምንመልሰው ነው ማለትም እንዴት እናድርግ እስቲ? ይችኛው part ነው የከበደችን። ማለትም እንዴት ምንድን ነው የከበዳችሁ ካላችሁን የሆነ የሚነሳውን point እኛ መልሰን ክርስትና ላይ ወላሂ ታለቅሳላችሁ። እኔ ምር እኔ አይግጠመኝ ይሄ ልጅ እንጂ ወላሂ አስለቅሳችኋለሁ በደቂቃ። ግን አሁን point ኡ ምንድነው? ብልግና ሲጠቀም እኛም ብልግና በኋላ አታዝኑም ወይ? ማለትም እኛ በባለግ የለብንም። አሁን level ኡን አንድ step ነው ከፍ ያደርገው በምን ወደ ብልግና ቀየረው እንጂ ትንሽ step ኡን ዝቅ ቢያደርገው አሪፍ ነበር መጠቀም። ሌላ እስልምና ነጣልሻለሁ ብላ ብጨራ እንደ ክርስቲያን ያለበት ነገር የለም ላችሁ። ግን አሁን የእሱ ለየት ያለው ምንድነው? ብልግና የመናሪያ ቃላቶች መንገድ ላይ ባለጌዎች የሚጠቀሙትን ቃል አካተተ ነው። በቃ ለየት ያለው በዚህ ብቻ ነው። እኛ ደግሞ ብልግና ቃል ማካተት አንችልም ከይቅርታ ጋር። እዚህ ጋር ነው problem ኣችን። በቃ ብልግና ቃል ማካተት አልቻልንም። እቺ በቃ እዚህ ጋር ነው እንጂ ብልግና ቃሉን ከቀነሰው ወላሂ ያለቅሳል። እኔ አላህ ምስክሬ ነው፣ አስለቅሳቸዋለሁ በ3 ደቂቃ ብቻ ክርስቲያኖች፣ በ3 ደቂቃ ብቻ። ግን አሁን point ኡ አሁን ለተጠቀማቸው ብልግና ቃላቶች በቃ በየትኛውም ስሌት appropriate ሊሆን አይችልም። የቅድሙ ቃል በቃ የፈለገ ቢሆን appropriate ሊሆን አይችልም።
የትኛውም ስታንዳርድ የቅድሙ ቃል appropriate ሊሆን አይችልም። So he need to say sorry for that። ለዛኛው ይቅርታ መጠየቅ አለበት ግዴታ። በቃ ይህን ቃል የተጠቀምኩት appropriate አይደለም ብሎ መናገር አለበት። በቃ ያቺ ቃል ያ ቃል መጠቀም አልነበረብኝም sorry ማለት አለ። ከዛ በኋላ የትኛውም ስለ ውይይቱ በርዕሱ ጉዳይ even ሁለተኛ point ደግሞ ማነው ርዕስ መራጭ ያደረገው እሱን ርዕሱንም ቀኑንም እዛ ክርስቲያኖች ምን ሆናቸዋል? ይሄ እኮ ውይይት ሲባል እኮ በምን ርዕስ እንወያይ ብለህ መተህ ታናገራለህ። አንተ ርዕስ ትመርጣለህ፣ የሙስሊሙ አካል ርዕሱን ይመርጣል። ርዕሱንም ሰውየው ራሱ መርጦ፣ ቀኑንም ሰውየው ራሱ መርጦ፣ ሰዓቱንም ሰውየው ራሱ መርጦ ኑ ይለናል። ምን ማለት ነው ይሄ? የትኛው ዓለም ላይ ነው ያያችሁት እንደዚህ አይነት ነገር? እኔ አሁን ዝም ብዬ ተነስቼ ርዕሱንም ራሴ መርጬ፣ ቀኑንም ራሴ መርጬ፣ ሰዓቱንም ራሴ መርጬ እና እንዲህ የሚባል ነገር አለ እንዴ? መወያየት ፈልጋለሁ ከሁሱ ጋር ካለ okay well አሁን ሰው ነው የመረጠው። ርዕስና ሰዓቱን ግን ሁለቱም ራሳቸውን የሚወስኑት። ሁሱም ክርስትና ላይ ማንሳት የሚፈልገውን ርዕስ ይመርጣል፣ ያም ደግሞ ማንሳት የሚፈልገውን ርዕስ ይመርጣል። እንደዚህ ነው ርዕስ የሚመረጠው እንጂ አንድ አካል ራሱ መርጦ፣ ቀኑንም ራሱ መርጦ፣ ሰዓቱን መርጦ ምን ያህል ክርስቲያኖች ማሰብ እንደማትችሉ ነው በነገራችን ላይ የተረዳሁት እኔ በዚህ። በጭራሽ እንደዚህ ነው እንዴ ውይይት የሚካሄደው? ውይይት ከተባለ የሁለት ሃይማኖቶች ንጽጽር ነው። So እንደዛ ከሆነ ደግሞ ሁሱ የሚመርጠው ርዕስ አለ፣ ራሱ ነው የሚመርጠው፣ ቀኑንም ራሱ ነው የሚመርጠው። ያም ልጅ የምትሉትም ልጅ ደግሞ የፈለገውን ርዕስ ራሱ ነው የሚመርጠው። ሁለቱ ተስማምተው ርዕስ የሚወስኑት ሁለቱ ናቸው። እኛ የምናውቀው ግን ሁለቱ እንደሚያዩ ብቻ ነው። ሁለቱ መስማማት ያለባቸው ሁለቱ እንደሚወያዩ ነው። ርዕስና ሰዓት የሚመርጡት ግን ሁለቱም ቁጭ ብለው ነው እንጂ ብድግ ብለህ ሰዓትም ርዕስም በራስ ምርጫ እንደዚህ በዘፈቀደ የሚባል ነገር የለም። የዘፈቀደ ስርዓትም የለም። የዘፈቀደ እንዲህ በዘፈቀደ የብልግናም ስርዓት መፈጠር አይችልም። ስለዚህ ሁለቱ መስማማት የመጀመሪያ condition ምንድነው? ይቅርታ መጠየቅ አለበት ያ ለብልግና ለተጠቀመው። ሁለተኛ ደግሞ ከሁሱ ጋር ነው መወያየት የምፈልገው ያን እሺ ተስማምተዋል። ግን ርዕስ ደግሞ ድጋሚ ነው የሚመረጠው። ለምን ሲባል ልጁ የራሱን ርዕስ ነው ያስቀመጠው፣ የራሱን ርዕስ ነው ያስቀመጠው። ሁሱ ደግሞ የራሱ ርዕስ ይኖረዋል ክርስትና ላይ ማንሳት የሚፈልገው። ከዚህ ሁለቱም ቁጭ ብለው discuss ነው የትኛው በምን ርዕስ ላይ መወያየት አለብኝ የሚለው ሁለቱ ነው የሚስማሙት። ይሄ ነው point ኡ እንጂ ይሄ ዝም ብሎ እንትን እንትን ነገር አይደለም። እና ሁለቱ condition ኦች መሟላት አለባቸው ነው። በቃ ርዕሱን አናርዝመው።
ጀዛከላ።
ሰላም አለይኩም።
እዚህ ጋር ሁለት Point የቀረ ለመሰላችሁ ይሰማል ድምጼ?
አብዱ።
ወአለይኩም ሰላም ወራህመቱላህ። እስሚዞ ትቀጥላለህ ሀቢቢ። አንዴ የቅድሙ ቪዲዮ ላይ አንድ ሁለት ነገር መናገር ነው። ድምጼ ይሰማል አይደለ? እስሚዞ ይሰማል ድምጼ?
ይሰማል፣ ይሰማል።
Okay ሀቢቢ ጀዛከላ አብዱልከሪም። አብዛኛው point አብዱልከሪም ገልጾታል። መድገም አልፈልግም። ግን ያጀማ ችግሩ መሳችሁ ቆይ አንዴ እንደው አንዱ ክርስቲያኖች አእምሮ ካላችሁ አንድ ይህችን ነገር እንድታዳምጡ ትፈልግ ከይቅርታ ጋር ቃሉ ይበቃል። አንዴ ዘጋለ ማለት
በገነት ሄደናል። አንድ ስስ ሆነ ብልቱ ላይ የሚረጭ ብልት ያደርጋል ጀላ በገነት ሄደናል።
ሰምታችሁት አይደለ? ተሰምቷል ብዬ አስባለሁኝ። አሁን አስቡ፣ እንደዚህ አይነት ሰው በምን ሂሳብ ነው የምናወራው እኛ? Actually እኔ ጋር ተወያይቶ ነበር ካስታወሳችሁ፣ ከ5 ሰዓት በላይ ውይይቱ፣ ከ5 ሰዓት በላይ ውይይት ቲክቶክ ላይ ያለ ዩቲዩብ ላይም ተለቆላችኋል ከፈለጋችሁ። ግን ትርፉ ስድብ ብቻ ነው። የሚሳደብ ሰው እያመጣን እኛ ለምንድን ነው ነቢያችን የምናሳድበው? አስቡት። እዚህ ጋር መጥቶ ሁሱ እያወራው፣ ሁሱ በእስልምና ክርስትናው እያስተማሩ በእስልምና እያለው እያወራው እሱ ሂዶ የሚሳደብ ከሆነ ጥቅሙ ምንድን ነው? ሙስሊሞች ራሱ አያችኋ። ሲቀጥል ክርስቲያን ወገኖች እባካችሁ የሚወክላችሁን ሰው ለዩ ለዩ ባካችሁ። እኔ ወላሂ እላችኋለሁ ሁሱ እንደዚህ እንደው ቢሳደብ ወላሂ ሁሱን አልደግፈውም። ሁሱ እንደዚህ አይነት ስድብ ቢሳደብ ወላሂ ሁሱን አልደግፈውም። ግን እናንተ የሚያስቀው part የሚያሳዝነው part ምንድነው? እንደዚህ እየተሳደበ እሱን ትደግፋላችሁ። ክርስቲያን ወገኖች አእምሯችሁን አይሰራም ትንሽ በአላህ ፖለቲካ እየተሰራባችሁ ነው ያለው። አእምሯችሁን አንቁት። ሰውየው ተሳዳቢ ነው። ስለዚህ ማድረግ ያለባችሁ እንዳይሳደብ ስነ ስርዓት ማስተማር አለባችሁ። ያው ቤተክርስቲያን እንኳን ባታስተምረው እንዲማ ትንሽ ገፋፉት ቢያንስ። Okay። ሲቀጥል ደግሞ አብዱልከሪም ገልጸዋል። ውይይት መስፈርት አለው። ዝም ባለ ሰው ተነስቶ ሊዋይ ማለታችን ባለፈው ካስታውሳችሁ እኔ ጋር ገብቶ ነበር live አይደለ? ሲንገባ ርዕስ የመረጠ ሁለታችን ነን ከሱ ጋር ከሰውየው ጋር ማለት ነው እንጂ አንድ ሰው ርዕስ መርጦ ራሱ ሊገባ አይችልም። ይሄ የሚያሳየው ፖለቲካ መስራት እንደፈለገ እና ምን ያክል አጭበርባሪ እንደሆነ ነው። ግን እውነት እውነት ድፍረት ቢኖረውና እስልምና ላይ የሚያወራው ነገር ትክክል ቢሆን ኖሮ ወላሂ እዚህ ቤት ይመጣ ነበረ። ይመጣና ሁሱን ይጠይቀዋል። ሁሱም ዝግጁ ነው። የትኛውም ክርስቲያን መጥቶ የሚጠይቀው እንቀበላለን። ሁሱም ዝግጁ ሰምታችኋል። ብዙ ጊዜ live ላይም ተናግሮ የሚመጣ ከሆነ መጥቶ ይጠይቅ፣ መጥቶ ይጠይቅ መብት አለው። የትኛውም አካል መጥቶ መጠየቅ መብት አለው። ግን በሚያወራው ነገር ስለሚያፍርና ሁሱ ጋር ከመጣ እንደሚዋረድ ሲገባ ምንድን ነው ያደረገው? አይ ከ host እገባለሁኝ አለ። ከ host ችግሩ ምንድን ነው? በደቂቃ ይላችሁና 10 ደቂቃ ሙሉ ይህን ስድብ ይሰድባችኋል። ነብዩ እንደዚህ ያደረጉ የባለጌ ስድብ፣ እናትን መሳደብ አስቡት። እናትን እንደዚህ እያደረገ እያለ የወንድ ብልት እየጠራ ጠባ እያለ ሲናገር አስባችሁታል?
ግን by the way እኛ እንደነሱ ብንሆን እኮ حبايبي እኛም ከነሱ በልጠን እናወራለን። የክርስትና ባለፈው እንዳደረግኩት ማለት ነው፣ የክርስትና መጽሐፍን እየከፈትን ማሳየት እንችላለን። ግን እኛ ክብር አለን፣ ስብዕና አለን። አሁን እኛ ኢየሱስ የምንሰድበው እኮ ኢየሱስ እኮ የኛ ነብይ ነው። ኢየሱስ እንደዛ ማድረግ አንችልም። አያችኋ? ስለዚህ ክርስቲያን ወገኖቻችን እባካችሁ አደራ የምላችሁ ነገር ራሳችሁን ያላችሁበት ነገር መርምሩ። ሲቀጥል ደግሞ ይሄን ዲያቆናችሁን ቤተክርስቲያን ስነ ስርዓት ስላስተማረችሁ ቢያንስ ተምሮ መጥቶ ደፍሮ ማለት ነው፣ ደፍሮ እንደው እሱ ጋር እንዲያወራ እንድትጋፉት እላለሁኝ። ያው እዚህ መጥቶ ማለት ነው። Co-host ከሆነ ስድብ ነው ብያችኋለሁ። ግን እዚህ መጥቶ በስነ ስርዓት ከኛ ተምሮ የሚጠይቅ ከሆነ አሁን ቤታችን ክፍት ነው። ጀዛኩሙላ ቀጥሉ።
አዎ ይምሩ ጀዛከላህ። እኔም ሀሳቤ ምንድን ነው፣ አብዱ በጣም critical point ነው ያነሳውና ትዝ የሚላችሁ ከሆነ ይህ እንደዚህ የውይይት ነገሩ ሲነሳ ድምፄ ይሰማል ግን አንዴ አብዱ?
ይሰማል፣ ቀጥል።
ሌሎቻችሁም በደንብ ልታስተውሉት የሚገባው ነገር ምንድን ነው? ቶሎ ብሎ እንደዚህ አይነት ርዕስ የመረጠው ለምን ይመስላችኋል? በቃ በደንብ ይህንን አስተውሉ። በደንብ ለምንድን ነው እንደዚህ አይነት ርዕስ ቶሎ ተመርጦ ወደዚህ ነገር ውስጥ የሚገባው ለምን ይመስላችኋል? መሰረታዊ የሆኑ ነገሮች እንዳይነሱ ነው። በዚህ ለመደበቅ ነው።
ስሚዝ ይሰማል ይሰማል። ብድግ ብሎ እኮ ማለት ነው በስላሴ ጉዳይ አላለም። ብድግ ብሎ እስቲ ነገረ ክርስቶስ ኑ እና እኔ ከእሱ ጋር አላለም።
ጭራሽ አይልም።
እንደዚህ ብድግ ብሎ መጽሐፍ ቅዱስ ትክክል ነው እስቲ ኑ ኑ አላለም።
ኧረ አብዱ ጭራሽ ይኸው ወላሂ challenge፣ ይኸው ወላሂ challenge። ዛሬ ሂዱና ንገሩት እስቲ በኢየሱስ አምላክነት፣ በ Trinity ዙሪያ፣ በ salvation ዙሪያ፣ በደህንነት ጉዳይ በእስልምና ወይስ በክርስትና ተውሂድ ወይስ ስላሴ መሰረታዊ ነገር የሚባሉ ርዕሶች አሉ። እነሱ ርዕሶች ላይ ይምጣና እስቲ በስርዓት እኔ መወያየት እፈልጋለሁ በ co-host ብሎ ይሄው ዝጋ ያለነው ወንድሞች በአጠቃላይ እስቲ እምቢ እንበል። በደንብ ያዙ ይሄንን መሰረታዊ ዋና የክርስትና አስተምህሮ ዋና የሚባሉ፣ የእስልምና አስተምህሮ ዋና ዋና የሚባሉ መሰረታዊ የሚባሉ ነገሮች በቅርንጫፎች አይደለም። ግልጽ ነው። እስቲ አንድ ቀን live ን ከፍቶ ስለ ስላሴ ሲያስተምር አይታችሁ ታውቃላችሁ? አንድ ቀን live ን ከፍቶ ስላሴ ማለት ይሄ ነው፣ እንደዚህ ማለት ይሄ ነው፣ የስቅለት ጉዳይ እንዲህ ነው፣ ደህንነት በክርስትና እንዲህ ነው የሚል ትምህርት አንድ ቀን ሰምታችኋል? ለምን ብላችሁ ጠይቁ። ሁላችሁም ለምን ብላችሁ ጠይቁ። ለምንድን ነው እንደዚህ አይነት ርዕስ ሁሌ ማደባበስ የተፈለገው? ለምንድን ነው ዋና ዋና point ኦች ስለ አምላክ እሳቤ፣ ስለ ነብያቶች፣ ስለ መጽሐፍቶች፣ ይሄ እኮ ነው ዋናው የሃይማኖት አስተምህሮ። እነዚህ ላይ መወያየት ለምን አልፈለገም? እስቲ የቁርአንና መጽሐፍ ቅዱስ የአምላክ ቃል ማን ነው? ይሄ አሁን በጣም መሰረታዊ ርዕስ ነው። እስቲ በእንደዚህ አይነት ላይ challenge አድርጉት፣ ጠይቁት። ስለ ስላሴ አስተምረን በሉት። እስቲ ስላሴን አስተምሮ አንድን ሰው ወደ ክርስትና convert ማድረግ እንደማይችል ስለሚያውቅ ያለው አማራጭ ምንድን ነው? ያለው አማራጭ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አደረጉ፣ ቡኻሪ ቁጥር 2000 እንደዚህ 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 ላይ ነው ያለው፣ ሰሂህ ሙስሊም እንደዚህ እንደዚህ ብሏል፣ አራት ማስረጃ አመጣለሁ፣ ሁለት ማስረጃ አመጣለሁ። Why ለምን? እስቲ መጀመሪያ ክርስትናውን ሰብኮ ሰዎች እንደማይመጡልህ ስታውቅ ያለህ አማራጭ ምንድን ነው? Okay እዛ ውስጥ ገብቼ ነውር አለ፣ በቃ ነውር እፈልጋለሁ፣ ያችን ነገር ብቻ ሙጭጭ አድርጌ ሰዎችን አሳያለሁ። ከዛ በኋላ ነቅዬ አወጣቸዋለሁ። ለምን? በራስህ የራስህን ሃይማኖት ሰብከህ ማሳመን ስለማትችል ማለት ነው። እችላለሁ ካለ ይሄው እስቲ ዛሬ ይሄው ዛሬ አብዱልከሪም ውይይት እንደውም አብዱልከሪም ዛሬ በ Trinity ዙሪያ ይኸው ማቅረብ እንደውም አብዱልከሪም እንደውም mute ን ክፈትና በ Trinity ዙሪያ ወላሂ
አሁን አሁን እወያያለሁ።
ይኸው ነገርኳችሁ። በመሰረታዊ ነገር ዙሪያ anytime anytime ይሄ ዝም ብሎ በቅርንጫፍ የሆኑ ነገሮች ይህን ጋብቻን እገሌ ያገባ እገሌ እንደዚህ ተዳረች እንደዚህ አይደለም። ይሄ የመንገድ ወሬም አይደለም። ዋና ዋና የሚባሉ የክርስትና የቆሙበት ሃይማኖቱ የቆመበት እስልምና የቆመበት point ላይ መወያየት የሚፈልግ anytime ይምጣና እስቲ ይወያይ። ይህን ስለማይችሉ ያለው አማራጭ ተመልከቱ። አሁንም ዛሬም ነገም በደንብ አስተውሉ። ዛሬም ነገም live ሲገባ እገሌ እንደዚህ ያደረገ፣ እንደዚህ እንደዚህ ሴክስ እንትን ተባለ፣ እንደዚህ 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 ሆነ፣ ሁሌ ለቅሶ ነው። ለምን? ያውቁታል፣ point ኧን ያውቁታል። ስለዚህ ኢንሻአላህ ሁላችሁም አስተውሉ፣ ይሄን ነገር በደንብ አስተውሉ። ከዛ አንጻር ነው ሌሎቹ ወንድሞች ብለውታል ኢንሻአላህ።
I think የሆነ point አንስተን ብንቀጥል የተሻለ ነው። በቃ ሶስት summarize ላይ ማፈንዳት ይቻላል። እሱ አይደለም ብልግና ቃላት፣ አሁን ቅድም የሰማችሁት ብልግና ቃላት እኛ ያንን መጠቀም ስለማንችል ያን ስለተጠቀመ ለዛ ይቅርታ መጠየቅ አለበት። መጀመሪያ he needs say sorry for that አንድ። ሁለተኛ ደግሞ መወያየት የሚፈልገውን ሰው ይመርጥና ርዕሱን ግን እኛ ራሳችን የምንመርጠው፣ እኩል ነው የሚመረጠው። እንደዚህ አይነት ውይይት የለም። እኩል ነው የሚመረጠው። ከዛ በቃ ያው መወያየት ፈልጋለሁ ከሆነ ሰው ጋር፣ ከዛ ርዕሱን ግን እኛም ክርስትና ላይ የምንፈልገውን ርዕስ እናነሳለን፣ እሱ የሚፈልገውን እስልምና ላይ ያለውን ይመርጣል። Separately ሁለቱም discuss ይደረጋሉ። እንደዚህ ነው የሚሆነው። እናመሰግናለን። ይሄ ነው እንትኑ። ሳላ point አንሳና እኛ ሀሳብ እየሰጠን እንቀጥል።